በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚህች ቀን ንጹሕ ድንግል አባት የምስር ሀገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስ ዘንድ ነፍስ ወደደች። ከሀገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናውም ዜና ተሰማ። በእግዚአብሔርም ፈቃድ በምስር አገር ላይ ኤጲስቆጶስነት ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎውንና አገልግሎቱን ከቀድሞ አበዛ እንጂ ቸለል አላለም። ሕዝቡንም ሁልጊዜ ያስተምራቸዋል፣ መጻሕፍትንም ያነብላቸዋል። ከእነርሱ ስውር የሆነውንም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትንም ይገስጻቸዋል። በንስሐ እስከሚመለሱም ስጋውንና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎውንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞም ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸለል እንዳይሉ አዘዛቸው። ሁለተኛውም ስጋውንና ደሙን ለማክበር በንጽህና እግዚአብሔርን በመፍራናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ፣ እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገንዙት። ታላቅ ልቅሶንም አልቅሰው በክብር ባለቤት በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዕቆብ ክቡር ኤጲስቆጶስ ዘሀገረ ምስር በዕለተ ዕረፍትከ ዮም ማለመ ሕማም ወፀሐይ ባርክ አውደ ዓመት ወፍሬያቲሃ ለምድር እስመ በረከተ ይጼጉ መምህር። በዚህችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በኦዚያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳንም ነገሥታት ይገስጻቸው ነበር። ስለ ክብር ባለቤት ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መከራ ስለመቀበሉም በዚያችም ቀን ስለ ፀሐይ መጨለም ከዚያም በኋላ እስራኤልን ስለሚደርስባቸው መከራ ሐዘንና ለቅሶ ረድኤትም እንደሚያጡ የእግዚአብሔርን ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙም በአገር ሁሉ በአሕዛብም መካከል እንደሚበተኑ አሕዛብም እንደ አጃ ሸክሽከው እንደሚያጓልቧቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸው ስለዘለፋቸው እነርሱ እንደገደሉት ተነገረ። የትንቢቱም ዘመን ከጌታችን ስጋዌ በፊት በ800 ዓመት ነው። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ነቢይ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለአሞጽ ነባቤ ቃሉ ለኤሎሄ በምድረ አትሪም ዘቴቁሄ እንዘ ይብል አመረ መዋዕለ ክርስቶስ መስተፍስሔ ያንጸፍጽፍ መዓር ማድባር ኩለሄ ወማውግር ሀሊብ ዘአልቦቱ ሳሄ። በዚህችም ቀን የከበረ አባት ከልብስ ተራቁቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው እግዚአብሔር በሕግ ሁሉ ጸንተው የሚኖሩም ናቸው። ይህን ቡሩክ በርሱማንም በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶም የዓለምን ኃላፊነት አሰበ። እንዲህም አለ። መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏል።
ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር?
ምን በሰጠ ነበር?
የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ይከፍለዋል።
አለውና ይከፍለዋል።
ይህንንም ብሎ ከዓለም ወጣ።
ከዓለም ወጣ።
በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ።
ቅዝቃዜ ላይ ኖረ።
ወገቡንም በማቅ መታጠቂያ ይታጠቃል።
መታጠቂያ ይታጠቃል።
በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ እኮን።
እንዲህ ይላል፣ አለህ እኮን።
ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበር።
ይተጋ ነበር።
በሚመገብም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል።
በሚመገብም ጊዜ ይመገባል።
ቆዳውም ከአጥንቱ ጋር ተጣበቀ።
ተጣበቀ።
ከዚያም ቦታ ሊሸሽ ወደደ፣ ከንቱ የሆነ የሰው ምስጋና ፈርቷልና።
ወደደ የሆነ ፈርቷልና።
በምስር ወዳለች የቅዱስ መርቆሬዎስ ቤተ ክርስቲያንም ደረሰ።
ደረሰ።
በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ።
ተጋደለ ዓመት ኖረ።
በዚያችም ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ።
አካባቢ ዘንዶ አለ።
ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው።
የተነሳ የማይችል ነው።
እግዚአብሔርም የዚህን የቅዱስ አባት አባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ተአምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ።
ሊገልጥና ወደደ ጊዜ ገባ።
ወደ እግዚአብሔርም እንዲህ ብሎ ጸለየ።
ጸለየ።
የሕያው እግዚአብሔር ልጅ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣንን የሰጠህን አንተ ነህ።
ክርስቶስ ሆይ ሁሉ ላይ አንተ ነህ።
አሁንም በዚች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ።
እለምንሃለሁ።
ለአንተም ምስጋና ይሁን ለዘላለሙ አሜን።
ምስጋና አሜን።
ከዚህም በኋላ ራሱን በመስቀል ምልክት አማተበ።
አማተበ።
እንዲህም እያለ ዘመረ።
ዘመረ።
በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውንም ትረግጣለህ።
ትጫማለህ፣ ትረግጣለህ።
ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራም ሁን፣ ታጠፋ ዘንድም ስልጣን አይኑርህ።
እንዲህ አለው፣ ገራም ሁን፣ አይኑርህ፣
ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ሥራ አታድርግ።
አታድርግ፣
የሚሉህንም ሰምተህ የምትታዘዝ ሁን እንጂ።
ሁን እንጂ።
በዚያን ጊዜ አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዥ ሆነ።
ተገዙ ገዢ ሆነ።
ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎውንም ጨመረ።
መጠማት ጨመረ።
በየ2 ቀን በየ3 ቀንም በየ7 ቀንም እያከፈለ ብርሃን በላዩ ሲወጣ ያለማቋረጥ የሚጾም ሆነ።
ከፈለ ጾም ሆነ።
ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል።
ይርቃል።
በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል።
ይመጣል።
በዚያችም ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች።
አካባቢ ጉድጓድ አለች።
ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል።
እስከ ንጋት ያድራል።
በክረምትም በበጋም እንደዚህ ያደርጋል።
ያደርጋል።
መላዋን ሌሊትም በውስጧ እየጸለየ ያድራል።
ያድራል።
የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው።
ሲሆን ውሃ ነው።
የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል።
ያነባል።
ይልቁንም የዳዊትን መዝሙር አባቶችም ስጋቸውን ለማድከም ያደረጓቸውንም ትህርምቶች በማንበብ ስለዚህ ትህርምትና ንጽህናን ወደደ።
መዝሙር በማንበብ ወደደ።
ለሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል።
ያስተምራል።
ያለ ልብ ንጽህና በቀር አንዱ እንኳን የእግዚአብሔርን መንግስት ማየት አይችልም፣ ኃጢአት ሁሉ ከንስሐ በኋላ ይሰረያልና።
እንኳን ያልና
ለክርስቲያን ወገኖችም እንዲህ ያስተምራቸዋል።
ያስተምራቸዋል።
ከእግዚአብሔር ታምራት ለክርስቲያን ወገኖችም እንዲህ ያስተምራቸዋል። ከእግዚአብሔርም ታምራት የማድረግ ሀብትን ተሰጠው።
እግዚአብሔርም ተሰጠው።
ከገድሉም ለሰው የገለጥነው ጥቂቱን ነው።
ገድሉም ጥቂቱን ነው።
የዚህም አባት አርአያው የሚያምር መልኩም በብርሃን ያሸበረቀ ገጽታውም ደስ የሚል ነው።
ያሸበረቀ የሚል ነው።
ጥሪት በማጣቱም ደስ ይለዋልና ከዓለማዊ ልብስ የተራቆተ ዓለምንም ከማግኘትም የራቀ ነው።
አለና የራቀ ነው።
ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ስጋውን ይሸፍናል።
ግምጃ ጨርቅ ይሸፍናል።
በክረምትም በበጋም የቀን ሐሩርን የሌሊት ቁርን ይታገሳል።
ይታገሳል።
በጎኑና በምድር መካከል ምንጣፍ አላደረገም።
አላደረገም።
ወደ ሕይወት ሀገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎንም እንዲህ ተጋደለ።
ተጋደለ።
ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል።
አግኝቶታል።
ከዚህም ሁሉ ጋር በዚህ ጭንቅ በሆነ ሥራ የረዳው እግዚአብሔርንም ፈጽሞ ያመሰግነዋል።
የረዳው አመሰግነዋል።
ይህንንም በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ።
በተጓዘ ጊዜ ሰሙ።
ሽማግሎችም ጎልማሶችም ከእነርሱ በጽነት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈሳዊ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት።
ያገኘው ሁሉ ፈለጉት፣
ከእርሱ ፈውስም ያገኙ ዘንድ መጡ።
ዘንድ መጡ።
የዚህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 በዚህች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ።
ተጋድሎ ፈጸመ ጊዜ
ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ። ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባን ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ እሳቸው እንደማርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ስራ ምንም ምንም በእኛ ላይ አላገኙም አለ። ከዚህም በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጫ ስጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻ ይዘምር ጀመር። ከዚህም በኋላ አዳኝ በሆነ በመስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት አገረ ገነት አሳረጓት። መነኮሳቱም ከበግ ፀጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው በቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ አገር ሊቀ ጳጳሳት አባ ዮሐንስም መጣ። ከእርሱ ጋራም ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር ሀገር ታላላቆችና ብዙ የክርስቲያን ወገኖችም በአንድነት ሆነው በመዘመርና በማመስገን በታላቅ ክብርም ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለበርሱማ ትርሲተ ዓለም ዘገደፈ እስከ ኢያጥረ አሐደ አዝፈ ወዲበዝኒ ወሰከ ጻማ ተጋድሎ ትሩፈ ከመ ያድም አመዳህሪ ምስለ ቅዱሳን ምዕራፈ ማእከለ ስጋሁ ወምድር ይገብረ መንጸፈ። በዚችም ቀን አባ መግደር አረፈ። እግዚአብሔርም ሁላችን የክርስቲያን ወገኖችን በጸሎቱ ይማረን ለዘላለሙ አሜን። ሰላም ለመግደር ንጹሐ ምግባር ማበሳ ወለሐቅለ ገዳም ባህሬ ከርሳ ምግባሮ ወደሰ ዋስተበጻ አንበሳ እስመ አደረ ላዕሌሁ መልዕልት ፈሊሳ ጥበብ ህሪ ዘትወድስ ርሳ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 6 በዚች በተባረከች ቀን የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በከበረ ደሙ የዋጃችሁ ሃይማኖታችሁ የቀና የተወደዳችሁ ምዕመናን ወንድሞች ሆይ ልዑል እግዚአብሔርን ልናመሰግነው ይገባል። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደም ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ ዘይደርስ ለዘአንበቦ ለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።